ጤና ይስጥልን ክቡራን የዘሰን ተከታታዮች እንዴት አላችሁ? እግዚአብሔር ይመስገን ደህና ነን። ዛሬ ወንድማችን እንግዲህ እንደገጠመ ከታች ጀምሮ እስከ ላይ ይህን በዚህ መልኩ ውብ ሆኗል ማለት ነው። ከታች ጀምሮ እስከ ላይ በደንብ እዩት። ይህንን የመሰለ ያማረ ልብስ ለብሷል። እንግዲህ ወንድማችን እንዴት አየው ልብሱ?
አሪፍ ነው ልብሱ፣ በጣም ያምራል። እኔ ራሱ እንደዚህ አልጠበቅኩም ነበር። በጣም በጣም
ያው እንግዲህ አለካ ነው ሳንለካ፣ ነገር ግን እነሱ ፎቶ ላኩልን፣ እኛ ደግሞ ፎቶ ነው የሰራንለት ማለት ነው።
በልክ የተሰራ ነው የመሰለው።
ግን ልክ ሆኖታል። ወንድማችን ቻናል አለው፣ YouTube channel አለው። ወደ 4000 ተከታዮች አሉት። ዘ ሰን ይባላል የቻናሉ ስም ማለት ነው። እንግዲህ እንዴት አየው ልብሱ?
በጣም አሪፍ ነው ልብሱ፣ በጣም ያምራል። እኔ እንደው ከጠበኩት በላይ ነው የሆነብኝ። እንግዲህ
በጣም ጥሩ። የባለቤትህም አለ፣ ያንተ ብቻ አይደለም። እንግዲህ አሰሪለትና ብር እሱ ነው የሚከፍል ነው የተባልኩኝ። አሰሪለትና ብር እሱ ነው የሚከፍለው። ፎቶ ነው የተላከልኝ። ከዛ ብር ቀብድ ምናምን ስላቸው ችግር የለውም ልጁ ታማኝ ልጅ ነው እሱ ይሰጥሻል ብር ነው ያሉኝ። እና እኔም እንግዲህ ያለምንም ቀብድ ነው ይሄ ልብስ የሰራሁት ማለት ነው። የባለቤትህንም እንግዲህ አንተ ነው የሚየው። ከዛ ያው እንግዲህ ዋጋ አንተ ነው የምከፍል ማለት ነው።
ዋጋ አለ?
ብር የዚህን አሁን የልብሱን የለበስከውንና
ማለት ልበሱ ብሎ ዋጋ አለ ልበሱ ተብሏል አይደል? ስለዚህ ለምን ዋጋ ተጠየቀ?
እሺ አሁን ይሄ ያው አሁን ይሄ የባለቤት ነው። ልክ ከአንተ ጋር match ነው ማለት ነው። ባለቤትም እንደዚህ ለብሶ ስትቆም ይሄንን ከአንተ ጋር match ይሆናል ማለት ነው። ያው ቶሎ ቶሎ አሁን እንግዲህ ብር የምከፍል አንተ ነህ። ፕሮግራም አላቸው ነው የተባልኩት እንግዲህ ከሰው እንደሰማሁት። ስለዚህ የምከፍለው አንተ ነህ። የሁሉንም እንደገጠመና የዚህን የምከፍል አንተ ነህ የተባልኩት። ያለምንም ቀብድ ነው የሰራሁት።
ልብሱ አሪፍ ነው። ልብሱን ወድጄዋለሁ። እንግዲህ ዋጋውን እንስማ እስኪ።
ዋጋ ያንተም የሷም እንደገጠመ 30,000 ብር። አዎ።
እኔ ዋጋ 30,000 ብር ሲባል ሰምቼም አላውቅም። እኔ ልብስ 30,000 ብር ኧረ ከባድ ነው።
ለእነሱ ነግሬያቸው እንግዲህ ዋጋውን ስነግራቸው ችግር የለውም ሲከፍልሻል ያሉ። እስከ ቀብድም አልተሰጠውም። ምንም የሰጡት ብር የለም።
30,000 ብር እኮ ነው ያልሽኝ። እንግዲህ ቀላል ቢሆን ወይ 3,000 ብር ባልሽኝ ነበረ። 30,000 ብር ስትይኝ
3,000 ብር አሁን ቀሚስ የለም። 3,000 የሚባል ቀሚስ ምንም 3,000 ብር አለበለዚያ አታውልቀውም አንተ ራስህ ማለት ነው።
እኔ እንደዚህ አይነት ዋጋም አላውቅም። እንደዚህ አይነት ነገር አልወድም ሲጀመር። 30,000 ብር ልብስ እንዴት ነው? ምን ተበልቶ ነው 30,000 ብር የሚከፍል?
30,000 ብር ያው እንግዲህ ከፍልሻል እሱ አሰሪ ምናምን ተባልኩኝ። ላከችልኝ ፎቶ ምናምን፣ ፎቶ ሰራው። ብር ቀብድ ምናምን ስላት ችግር የለውም እዛው ኢትዮጵያ ውስጥ ስለሆነ ያለው ሊለብስ ሲመጣ ልብሱ ሊወስድ ሲመጣ ከባለቤቱ ጋር ይመጣል፣ እሱ ይከፍልሻል አለችኝ። እንግዲህ
እኮ የምልሽ እኔ ይከፍላል የሚባለው በአቅሜ ነው። እኔ 30,000 ብር ስትይኝ እንዴት ነው እኔ 30,000 ብር የምከፍል? ኧረ እኔ እንደዚህ እንደዚህ አልወድም ሲጀመር እኔ 30,000 ብር።
ያው እንግዲህ 30,000 ብር የግዴታ የግዴታ ነው ትከፍላለህ። ሳትከፍል ደግሞ አትወጣም። አይ ምናምን እምቢ ካልክ በአንተ ልክ የተሰራው ልብስ ሌላ ሰው ሊሆነው አይችልም።
አይ እንግዲህ 30,000 ብር ለእኔ ከባድ ነው። ያዘው አንድ ጊዜ።
እንዴት ሊሆን አይችልም። ስለዚህ ካልከፈልክ የህግ አካል ይዤ እመጣለሁ ምናምን እልሃለሁ ማለት ነው። እዛ ተወጣ ትናደዳለህ ማለት ነው። እንጀምር። እሺ እንትን የቆጠርልህ ነው እርግጠኛ ነህ? እሺ በደንብ ታውቂያለህ ሁለታችን።
አዎ።
እሺ እንዳትቆርጠው። እሺ ሁሉንም ሙሉ ነው። እሺ ምን አሰብክ?
አይ እንግዲህ እኔ 30,000 ብር ስትይኝ እኔ ልብሱን ማውለቅ ነው እንጂ እኔ እንደዚህ አይነት ነገር
ልብስማ ልብስማ አይወልቅም። ምክንያቱም ለአንተ ከሰራው ሌላ ሰው ሊሆን አይችልም ማለት ነው።
ሲጀመር እንደዚህ አይነት ነገር ስለማልወድም እኔ እንዴት ነው 30,000 ብር? እኔ ያልረባ ስራ ነው የምሰራ። ማለት ሱሪ ጥፌ የማድር ሰውዬ እንዴት ነው 30,000 ብር የምከፍለው?
ያው እንግዲህ ወይ እነሱ ነበር እንትን ማለት የነበረባቸው ሰዎቹ ይሄን ያክል አቅም የለውም ቢሉ።
የምልሽ አንቺ እንዴት ሰው ሳታውቂ ጤነኛ ነሽ? ግን አንቺ እንዴት ዝም ብሎ ሱሪ ተብሎ ስራ አለ ቀብድ ሳትቀበይ ምን ሳትይ እንዴት እንደዚህ አይነት ስራ ትሰሪያለሽ አንቺ?
ያው እኔማ አምኛቸው ነው እነሱን አምኛቸው ነው እና
እኔ እነሱን አምነሽ ሊሆን ይችላል። እኔ ምንን አውቀሽ ነው? እኔ ጥፌ ሱሪ ጥፌ የማድር ሰውዬ እንዴት ነው 30,000 ብር ክፈል ስትይኝ እንዴት ነው ዝም ብዬ የምከፍል? ስለዚህ እኔ
ያው እኛ እንግዲህ ብዙ ጊዜ የደከምንበት ልብስ ነው ራሳችን
እኔ ስለ ልብሱ እናንተ ታውቃላችሁ። እኔ ስለ ልብሱ አይገባኝም። እኔ አሁን 30,000 ብር ክፈል ስትይኝ እንዴት ነው 30,000 ብር እዚህ ጋር አድርጌ የምሰጥሽ? ምን ሰርቼ ነው እኔ 30,000 ብር የምከፍል?
እኔ አይመለከተኝም። ምንም ስራ ምንም አትስራ የሚያገባኝ ነገር የለም። ከምንም በላይ ልብስ ሰርቻለሁ። የምፈልገው ብር ነው። አንተ ምን ስራ ምን ይሁን ምን ይሁን እኔን አይመለከተኝም፣ አያገባኝም። ምክንያቱም ስሪ ተብያለሁ፣ እንደተባልኩት ሰርቻለሁ። መክፈል ደግሞ ያንተ ግዴታ ነው።
ካላመመሽ በቀር መቼም እኔ እንደዚህ አይነት 30
እኔ ጤነኛ ነኝ፣ አላመመኝም። እኔ ጤነኛ ነኝ።
እንጂ ጤነኛ ሰው ይሄን አይልም ሲጀመር። 30,000 ብር ክፈሉ።
የምሰራበት ነው እንግዲህ ምንም አሁን እንደምታየው ሁሉ ነገር ውድ ነው። ስለዚህ ያው ግዴታ መክፈል አለብህ። ማውለቅ አትችልም። ለብሰሃል፣ እንደገጠመ ለብሰሃል።
እኔ ልብሱ ያምራል ብለሽኝ እንደዚህ አምሮብኝ እኔ ይሄን ያህል።
መች ይባላል ብያለሁ። ሲጀመር 30,000 ብር ከሆነ
በመነጋገር የሚፈታ ከሆነ መነጋገር እንፈታዋለን። የማይፈታ ከሆነ ግን አማራጭ የህግ አካል ማምጣት ነው።
መነጋገር አያስፈልገውም። ሲጀምር መነጋገር 30,000 ብር ተብሎ ንግግር የለም። ወይ ጥሎ መሄድ ነው ወይ ነው እንጂ እንዴት
እንዴት ብሎ አሁን ችግር እኮ ለሌላ ሰው የሚባል ራሱ በአንተ ልክ ላይገኝ ይችላል። እና ሰርተን ደክመን ለፍተን ደግሞ የግዴታ ነው። አንተ ደግሞ የግዴታ የተባልከውን ብር መክፈል ግዴታ አለብህ።
እኔ ምን አንጥቼ እከፍልሻለሁ?
እሱን አይመለከተኝም። ከምንም አምጦ ከመሬት የሚዘንብልህ ከሰው ከእኔ ከያ አላውቅም። ብቻ ከምንም አምጦ ከምንም አምጦ የምፈልገው ብሬን ብቻ ነው።
ታሳብጂኝ ካልሆነ መቼም 30,000 ብር እንጂ አለኝ።
አይ ግዴታ ነው፣ የመክፈል ግዴታ ነው። ምክንያቱም እነሱ ይከፍልሻል፣ እሱ ይከፍልሻል፣ አንቺ ብቻ ቆንጆ አድርገሽ ስሪ በብር ምንም ችግር የለውም ነው ያሉኝ እነሱ ደግሞ።
ኧረ ሴትዮ እባክሽን እባክሽን፣ እንዴት ነው 30,000 ብር ምን አግኝቼ ነው የምሰጥሽ? ሲጀምር
እኔ ምን አገባኝ? ከምንም አምጣው ከምንም አምጣው አይመለከተኝ፣ አያገባኝም።
ኧረ ገባኝ ተብሎ ነገር አለ።
እኔ ምን አገባኝ? እኔ ከምንም አምጣው ይከፍላል ስሪ ተብያለሁ፣ እንደተባልኩት አድርጌያለሁ። እኔ ደግሞ ማለት ነው
ኧረ ስለፈጠረሽ እናቴ፣ እኔ 30,000 ብር የሚባል ነገር ራሱ ስሙንም አላውቀውም።
አማራጭ የምሰጠኝ ከሆነ ብሬን ስጠኝ፣ የማሰጠኝ ከሆነ ግን ያው ለህግ አካል መናገር ነው ያለብኝ አማራጭ።
አይ ምንም አይልም። እንግዲህ እኔ የፈለግሽውን አንቺ ብቻ እኔ እንግዲህ የ30,000 ብር።